ጤና ይስጥልኝ የ Trade Insight ቤተሰቦች፣ ሳምንታችሁ እንዴት አለፈ? አዲስ ዓመት እንዴት ነው? በአዲስ ዓመት አዲስ ራዕይ፣ አዲስ ተስፋ፣ አዲስ ስንቅ ይዛችሁ እንደምትንቀሳቀሱ አልጠራጠርም። So ዛሬ እንደተለመደው የ weekly analysis መስሪያ ቀናችን ነው። እንደ ሁልጊዜው እንዲሁ አንዳንድ ነገሮችን አብረን እናያለን ማለት ነው። ስለ total crypto market cap excluding Bitcoin፣ Ethereum፣ Bitcoin እና እንዲሁም gold ን አብረን እንሰራለን። Trader ከሆናችሁ ቪዲዮ ይጠቅማችኋል። Comment ላይ የእናንተን አስተያየት ማስቀምጡልኝ፣ ምን expect እንደምታደርጉ ከ market ኡ። በቀጥታ ወደ chart እንሄዳለን። እዚህ ጋር እንደምታዩት gold ባለፈው ሳምንት እንዳልኳችሁ ወደ all time high ኡን update ያደርጋል ብያችሁ ነበር። Reason ኤን እዛው ላይ በደንብ አስቀምጫለሁኝ። ለምን ካላችሁኝ once ከዚህ በፊት የነበረውን የ previous high ኡን update አድርጎ ነበር፣ 24 80 ምናምን 83 84 area ያለው ማለት ነው። እሱን update ካደረገ በኋላ በ body ከፍ ብሎ ነው ዘግቶ የነበረው። So እሱ candlestick ወደታች የመጣው ለ mitigation ነበር። በ body ወደታች ዝቅ ብሎ መዝጋት የቻለ candlestick የለም፣ በ weekly time frame ስትመለከቱ ማለት ነው። Then የግድ ይሄ continuation እንደሆነ ያመላክት ነበር። ከላይ liquidity ደግሞ rest አድርጎ ነበር፣ sell side liquidity ለነበር ማለት ነው። Then ያው እንዳልኳችሁ ሙሉ በሙሉ ወደ ላይ break አድርጎ በ strong body ነው close ያደረገው ማለት ነው። ምንድነው አሁን expect ማድረግ ያለብን? እዚህ ጋር በጣም ትንሽ retracement እናያለን ለ mitigation ማለት ነው። ምናልባት እስከ 25 30ዎቹ ቤት ማለት ነው mitigate ለማድረግ ይህንን area መቶ ነክቶ ይሄዳል ብዬ አስባለሁኝ። ለምን fully በጣም strong engulf ስለሆነ engulf የተደረገው area ደግሞ mitigate ሲደረግ ለ strong buy opportunity ይሰጣል ማለት ነው። So እናንተ ይሄ ዞን እንግዲህ ወደ daily time frame ወረድ ላድርግላችሁና እንደምን ሆኖ ነው ያገለግል የነበረው? ሙሉ በሙሉ እንደ supply zone ሆኖ ነው ያገለግል የነበረው። Break አድርጎ ወጥቷል። Then አሁን break ተደርጎ ከወጣ so እዚህ ጋር እንደምትመለከቱት ባለፈው ሳምንት የሰራሁላችሁ ነው። እንደዚህ አድርጎ ወደ ላይ ይሄዳል ብያችሁ ነበር። ያው እንዳልኳችሁም ወደ ላይ ሰብሮ ወጥቶ ሄዷል። So ይሄ strong supply ነው የነበረው። Supply ዩ ደግሞ ሁል ጊዜ break ሲደረግ ወደ demand ነው flip የሚያደርገው። Supply ዩ ወደ demand flip አድርጓል currently። So next ላይ ይሄ demand ነው የሚያገለግል area ነው። ይሄ zone mitigate በሚደረግበት ጊዜ ለ buy fresh fresh demand ነው አሁን ላይ ይሄ የሚያገለግለው፣ እንደ fresh demand ሆኖ ነው። ስለዚህ strong buy opportunity ይሰጣል ማለት ነው። Strong probability ያለው ወደ buy ነው ማለት ነው። ለምን previous ላይ የነበረው ደግሞ ይሄኛው ነበር፣ እንደምታስታውስ supply የነበረ ይሄ ነበር። ይህንን ዞን ምን አደረገ? ተደጋጋሚ ነካው፣ መጣ፣ ነካው፣ ድጋሚ መጣ፣ test አደረገ። አሁን መጣ፣ ነካው፣ finally አሁን break አደረገው። So ይሄ demand ሆኖ ያገለግል የነበረው፣ so አሁን ይሄ ላይ supply የነበረው break ሲደረግ supply ዩ እንደ demand ነው የሚያገለግለው። እዚህ previously ም እንደምታስታውሱ ምንድን ነው ልክ እንደዚህ break አደረገ። Once demand የነበረው supply የነበረው ወደ demand flip አደረገ። Then መቶ test አደረገው። እንዲህ እያለ ነው እየሰጠ እየሄደ የነበረው። አሁንም expect የሚደረገው ከዚህ በታች ያሉትም ሁሉም እንደዛ ናቸው ማለት ነው። ስለዚህ ይሄ ከ supply and demand አንጻር ነው። ከ smart money concept አንጻር ደግሞ ምንድን ነው የተፈጠረ የሚለውን ወደ 4 hour time frame structure ጥርት አድርገን የምንሰራበት time frame አለ። እዛ ላይ ሄደን ደግሞ ያሉ ነገሮችን በደንብ detail ማየት እንችላለን። So እዚህ ጋር እንደምታዩት price በ 4 hour time frame IDM taken out አደረገ። Higher high ነበር፣ መቶ update አደረገ። ይህንን then አሁን እንደምታዩት break of structure ተፈጥሯል። Then break of structure ከተፈጠረ በኋላ market ኡ ሌላ pullback ካልፈጠረ እዚህ ውስጥ ማለት ነው IDM taken out የሚያደርገው እዚህ area ነው፣ እዚህ area ማለት ነው። So extreme POI ያችን አሁን ባለው ሁኔታ እዚህ area ነው አሁንም ያለው፣ ታች previous ከዚህ በፊት የነበረው ማለት ነው። ነገር ግን አሁን ባለው ሁኔታ market ምን ሊያደርግ ይችላል? ትንሽ ወደ ታች መጥቶ ድጋሚ ወደ ላይ push በማድረግ clear የሆነ IDM ልናገኝ የምንችልበትን ቦታ ይሰጠናል። Finally unmitigated የሆነ decisional order flow ሆኖ ያገለግላል ማለት ነው ይሄ demand area ው። እና እዚህ ጋር እንደምትመለከቱት በ 4 hour time frame extremely bullish ነው። So አሁን የ 4 hour time frame በ daily time frame ቅድም እንደነገርኳችሁ ምንድን ነው bias ኣችን strong buy እንደሆነ ስለምናውቅ strong Bullish እንደሆነ ስለምናውቅ ማለት ነው። የ intraday opportunity የት ነው ማግኘት ያለብን የሚለውን ነገር ወረድ ብለን ለማየት ማለት ነው ወደ 15 minute time frame ልውረድና ላሳያችሁ። So 15 minute time frame ላይ አይታችሁት ከሆነ ሁሉንም ነገር በደንብ አስተውላችሁ እንድታዩት ፈልጌ ነው። Trend እየሰራ ነው ሄደው። እዚህ ጋር መጣ፣ reject ተደረገ፣ ድጋሚ መጣ፣ reject ተደረገ፣ አሁንም ሄደ፣ reject ተደረገ፣ መጣ። So አሁን unmitigated የሆነ ብቸኛ order flow ያለው እዚህ area ነው። ይሄ order flow ደግሞ ከምን ጋር align አድርጎልናል? እዚህ ጋር እንደምታዩት ከ trend line ጋር align አድርጎልናል። So ይህን area መጥቶ mitigate በሚያደርግበት ጊዜ single candle mitigation ከሰጠን አሁንም ወደ ላይ ተከትለን trade ለማድረግ opportunity አለን ማለት ነው። So ይህንን ትኩረት አድርገን መከታተል እንችላለን። ስለዚህ ይሄ order flow አሁን currently አሁን ባለው ሁኔታ እንደ fresh demand ሆኖ የሚያገለግል ነው። የ mitigate በሚያደርግበት ጊዜ ወደ buy ማሰብ እንችላለን። እዚች area ላይ ማለት ነው። ተከትለን አብረን መሄድ እንችላለን። በምንም አይነት መንገድ አሁን ላይ sell የሚታሰብበት ትክክለኛ ሰዓት አይደለም። ጥንቃቄ ማድረግ ያስፈልጋል ማለት ነው። Gold ላይ ያለው ሀሳብ በአጠቃላይ ይህንን ይመስላል። አሁን ወደ ቢትኮይን እና Ethereum ምናምን ወደ ሌሎች እንሄድና ደግሞ ያሉ ነገሮችን detail ማየት እንችላለን። ቢትኮይን ላይ እዚህ ጋር እንደምትመለከቱት በ weekly time frame candlestick ኦችን በደንብ ጥርት አድርጋችሁ ለማየት እንድትሞክሩ ብዬ ነው። በ body ዝቅ ብሎ ዘግቶ ነበር። Next candle ም አሁንም በ body ዝቅ ብሎ ዘግቶ ነበር። ነገር ግን እታች reject ተደርጓል። እዚህ ጋር እንደምታዩት ማለት ነው። Finally አሁን የዛሬ candlestick ከዚህ ከ59,800 በላይ ሆኖ በ body የሚዘጋ ከሆነ ሙሉ በሙሉ ወደ ላይ price push ያደርጋል ማለት ነው። አይታወቅም። So ጥንቃቄ ይጠይቃል። ስለዚህ እንቅስቃሴው እንዲህ ነው ሊሆን የሚችለው የሚለው ነገር የ weekly time frame candlestick ኡን ብታዩት በጣም አሪፍ ነው ብዬ አስባለሁ። ከዛ ውጭ የ daily time frame ላይ ያለውን እንቅስቃሴ ምን ይመስላል የሚለውንም ማየት እንችላለን። ወደ ላይ እዚህ ጋር እንደምታዩት ይህንን area break አድርጎ ሄዷል። ከዚህ አቅጣጫ የነበረው ማለት ነው። Then አሁን ይሄ continuation pattern ነው። Bullish በ body ከፍ ብሎ የዘጋ candlestick ከመጣ በኋላ እንደዚህ ወደ ጎን doji ምናምን የሚፈጠሩ candlestick ኦች ብዙ ጊዜ continuation ናቸው። የትኛውም ቦታ ላይ downtrend ም ከሆነ continuation ናቸው። So still uptrend ጥሩ ስሜት ይሰጣል ማለት ነው። እስከምን ድረስ push የማድረግ እድል አለው? የመጀመሪያው እስከ 63,800 እስከ 64,000 area እስከ 65,000 area ባለው price push የማድረግ እድል አለው ማለት ነው። እዚህ ጋር እንደምታዩት order block አለ፣ fair value gap አለ፣ ብዙ ነገሮች አሉ። ወደ ላይ push የማድረግ እድል አለው። ይህንን break ካደረገ ደግሞ next target የሚሆነው እስከ 70,000 ባለው ነው። እሱም break ካደረገ ደግሞ እንግዲህ ወደ አዲስ new all time high የመሄድ እድል ይኖረናል። Then አሁን ወደ ታች short ለማሰብ በ daily time frame በ body ዝቅ ብሎ እስኪዘጋ በትዕግስት መጠበቅ አለብን። ከዛ ውጭ short የሚባል ነገር በፍጹም ማሰብ የለብንም ማለት ነው። So አሁን ወደ 4 hour እንሂድና 4 hour ላይ structure ኣችን ምንድን ነው የሚያወራው 4 hour የሚለውን ነገር ደግሞ detail እንደዚሁ ማየት እንችላለን። 4 hour እንደምታዩት ከ previously price reverse ያደረገው ከ 4 hour decisional POI ያችን ላይ ነበር። Then ወደታች መጥቶ BOS የመስራት ሀሳብ አልነበረውም። እዚህ ጋር የተመለሰው እንግዲህ ምንድን ነው? Strong engulf የተደረገ ዞን ነበር ማለት ነው። እዛ ዞን ላይ ነው ወደ ላይ እየተመለሰ ያለው። ከቻላችሁ ማለት ነው እንደዚህ trend line አስምሩና ከዚህ ጀምራችሁ ከዚህ next ላይ ይሄኛውን dot connect አድርጉት። Then አሁን ያለበት area ይሄ በጣም በጣም key level ነው። እቺ area ማለት ነው። እቺ area ማለት ደግሞ 61 ሺህ 62 ሺህ እቺ area ያለችው ማለት ነው። ይህንን break ካደረገና retest ካደረገ next ላይ ያ የመጀመሪያው 66 67 area እዚህ area ላይ ነው expectation ኣችን የሚሆነው ማለት ነው። ይህንን break ካደረገ። ይህንን break ካላደረገ ግን ተመልሶ ወደታች የመውረድ ይኖራል። ከዛ ውጭ market ኡን በተለያየ መንገድ ለማየት ጥረት ካደረጋችሁ ወደ ታች አሁን ሲመጣ ምን break አድርጓል? ከዚህ trend line ብታሰምሩና እዚህ ላይ አንድ touch ሁለት touch ይሄ ራሱን ችሎ trend እየሰራ ነበር ሄደው finally break አደረገ። እዚህ ጋር break ካደረገ በኋላ ይህን ያክል መጣ። ድጋሚ ደግሞ ወደ ላይ ብትመለከቱ ማለት ነው አሁን liquidity ያለበትን area በደንብ identify ማድረግ ከቻላችሁ እንደዚህ ብሎ trend ነው የነበረው። Once ይህም break አደረገ። እዚህ ጋር እንደምታዩት break ካደረገ በኋላ ምን አደረገ? Test አደረገ እዚህ ጋር። Then አሁን ላይ push እያደረገ ነው ያለው።
አሁንም ደግሞ liquidity ከየት አቅጣጫ ነው ያለው የሚለውን ለማየት ከሞከራችሁ፣ እኔ አሁን liquidity ውን identify ከማድረግ አንጻር ነው ማሳያችሁ። ያው ልክ እንደዚህ እያደረገ ነው እየሄደ ያለው። Then አሁንም liquidity ከዚህ አቅጣጫ ነው ያለው። ምናልባት ይህንን break ካደረገ ከላይ በኩል major liquidity ስላለ ወደ extreme order block ኡ የመሄድ እድል አለው። ነገር ግን ይህም break ካላደረገ ማለት ነው እዚህ ጋር የተወሰነ ጊዜ ቆይቶ fail የሚያደርግ ከሆነ target የሚያደርጋቸው በጣም ብዙ liquidity ዎች አሉ፣ ወደታች push ያደርጋል ማለት ነው። So BTC ላይ ያለው ነገር በአጠቃላይ ይህን ይመስላል። Decisional POI ላይ ነው ያለው። Still extreme ኡ ጋር የመሄድ high probability ያለው በደንብ እናያለን። አሁን total crypto market cap ኡን እንየውና፣ እሺ፣ total crypto market cap ኡ በሚመለከት ደግሞ እንደምታዩት የኛ expectation ኣችን የነበረው እዚህ 400 ምናምን ቢሊየን ይመጣል ብለን ነበር። Still ወደታች push ማድረግ ነበረበት። ነገር ግን ያው BTC reverse ስላደረገ ሌሎችም አብረው ተከትለው ወደ ላይ push እያደረጉ ነው ያሉት። ይህንን break ካደረገ ማለት ነው ከ593 እስከ 630 ቢሊዮን የአሜሪካን ዶላር ያለውን area በ body ከፍሎ break ካደረገ retest ያደርጋል። ወደ new all time high የመሄድ እድል ይኖራቸዋል ማለት ነው። Dark month የምንለው August and September ወደ ፍጻሜ እያመራ ስለሆነ interest rate cut ም ሌሎች ትልልቅ fundamental expect የሚደረጉ event ኦችም ስላሉ ከዚህ በኋላ bullish የመሆን እድሉ እያመዘነ እያመዘነ የሚሄደው። So ወደታች የምናስብ ሰዎች ጥንቃቄ ማድረግ ይኖርብናል። ወደ ላይ ለመሄድ ግን spot ምናምን ችግር የለውም። Future ላይ የምትጫወቱ ሰዎች ግን ጥንቃቄ ማድረግ ይጠበቅባቸዋል። አሁን ከፍተኛ ነው volatility ሊኖር ስለሚችል። Then Ethereum ንም ማየት እንችላለን። Ethereum still bearish ነው እንደምታዩት weekly time frame ነው። ወደ daily time frame ላድርግና ላሳያችሁ። ያው liquidity ከላይ በኩል ነው ያለው። በጣም strong liquidity ነው። ይህም break ካደረገ እና retest ካደረገ ወደ ላይ push ያደርጋል። So አሁን በ body break አድርጓል። ይህም በ daily time frame retest እያደረገ ነው። So ወደ ላይ push የማድረግ እድል ይኖረዋል። በ weekly time frame ካየነው ግን still bearish ነው። Still ጥንቃቄ የሚጠይቅበት area ነው ያለው። ነገር ግን በ daily time frame ካያችሁት ያው lower time frame ስለሆነ ቀድሞ shift እያደረገ የሚሄደው ይህንን ያሳየናል። ግን ቢሆንም strong movement የለውም። ጥንቃቄ ማድረግ ያስፈልጋል ማለት ነው። ነገር ግን overall የቢትኮይን እንቅስቃሴ በጣም ወሳኝነት አለው። ከዛ አንጻር ጥንቃቄ አድርጋችሁ trade ማድረግ ይጠበቅባችኋል። እስከ ሳምንት ቸር እንሰንብት። Update እንደራረግ። ቲክቶክ ላይ ቀን ቀን 8 ሰዓት እገባለሁ። ገብተን ሀሳብ መለዋወጥ እንችላለን። Live trade የማድረግ ሀሳቡም ስላለኝ አትጥፉ። ቲክቶክ ላይ follow አድርጉኝ፣ like አድርጉ፣ comment አድርጉ። ሀሳብ አስተያየት ካላችሁም አካፍሉን። እወዳችኋለሁ። መልካም ሳምንት።